ወደ ዋናው structure ስንመጣ part ኦች አሉ፣ ራሱን የቻሉ part ኦች አሉት። የትኛውም story፣ የትኛውም ጽሁፍ መግቢያ፣ ሀተታ፣ መደምደሚያ ወይም beginning፣ middle and end አለው። የነዚህ ሁሉ ደግሞ ተሰብስቦ እንግዲህ መነሻው የትኛውም ጽሁፍ፣ የፊልምም ጽሁፍ ይሁን፣ መነሻው ቃላት ነው። ከቃላት ደግሞ sentence ነው። ከ sentence ደግሞ paragraph ነው እያለ የሚሄደው። በፊልም ላይ beat እንለዋለን። ሁለት character ኦች action reaction pattern ኣቸው beat በመባል ይታወቃል። በፊልም ላይ በጣም ትንሹ part ነው። ለምሳሌ አንድ ካፌ ገብቼ ስቀመጥ አስተናጋጅ ይመጣል። አስተናጋጁ ምን ልታዘዝ ሲለኝ ጥቁር ማኪያቶ በስኳር ብለው ሊያመጣ ይሄዳል። ይሄ አንድ thought፣ አንድ reaction ነው፣ አንድ action reaction pattern ነው። ስለዚህ ይሄ beat በመባል ይታወቃል። በመጽሐፋችን ላይ ወይም በሌላ fiction ላይ አንድ አረፍተ ነገር ብለን ልንወስደው እንችላለን። የዚህ beat ኦች ጥርቅም ደግሞ scene ነው ወይንም ትዕይንት ነው። ይሄ ትዕይንት አንድ አይነት ቦታ እና አንድ አይነት ሰዓት ነው። እዛ ካፌ ገብተናል። ያንን character እዛ ካፌ የወሰድንበት ምክንያት የሆነ specific የሆነ ዓላማ አለን። እንደ ጸሐፊ ከሚሄደው ከ story ው ጋር ያለ ምክንያት የትኛውም ዝም ብለን scene አንፈጥርም ወይም ትዕይንት አንፈጥርም አይደለም። ስለዚህ እዛ ቦታ ላይ ብዙ action reaction pattern ኦች ይኖራሉ። So የነዛ ጥርቅም ደግሞ scene በመባል ይታወቃል። Scene ደግሞ አንድ አይነት በየትኛውም አጋጣሚ ቦታና ሰዓት ከተቀየረ scene ኡ ይቀየራል ማለት ነው። የ scene ኦች ጥርቅም ደግሞ sequence በመባል ይታወቃል። Sequence አንድ ሙሉ thought የያዘ፣ ሙሉ ሀሳብ የያዘ ነው። ስለዚህ እንደ ፊልማችን እንደኛ ምርጫ ከ7 ጀምሮ ወደ 12፣ 10ም እንደኛ ምርጫ sequence ኦች ሊኖሩት ይችላሉ። ስለዚህ scene እንደ paragraph ልንወስደው እንችላለን። Sequence ደግሞ በአንድ chapter ውስጥ ያለ topic ብለን ልንወስደው እንችላለን። ሌላው ትልቁ part act ነው። Structure ም ስናነሳ ሶስት act ኦች አሉት ብለን ነው የምናነሳው። ብዙውን ጊዜ በፊልም ዓለም ላይ ይሄ ዋና structure የሚባለው በሶስት act የተከፈለ ነው። Beginning እንዳልኳችሁ middle እና end ነው። Beginning ኡ setup ነው። Middle ኡ ደግሞ development ነው። End ኡ ደግሞ resolution ነው። ስለዚህ በዚህ ሶስቱ act ውስጥ እነዚህ ጉዳዮች፣ በተለይ በመጀመሪያው ሁለት act ኦች እነዚህ ጉዳዮች መመለስ መቻል አለባቸው። የመጀመሪያው setup እንደመሆኑ መጠን የ story ው ቦታ location እና የ story ውን የሚናገረው character መታወቅ መቻል አለበት። Character ኡ የሚሰራው ስራ፣ የአኗኗር ሁኔታ፣ የቤተሰቡ ሁኔታ፣ በዙሪያው ያሉ ሰዎች እንዳለ እዚህ ጋር መገለጽ መቻል አለበት። Exposition ብለን የምንገልጸው ማለት ነው። ታዲያ በጣም የተወሰነ limit የሆነ time ስለሆነ ያለን 10 15 ደቂቃ፣ በዛ ቦታ ላይ አስፈላጊ የሚባሉ ነገሮችን ሁሉ እንደ introduction ማቅረብ መቻል አለብን። ልክ ኦዲየንስን ምንም እንደማያውቅ አድርገን እንደ ማንኪያ እንደ ማጉረስም እንዳይሆን መጠንቀቅ ያስፈልጋል። ሁለተኛው እዛው act ላይ ሁለተኛው sequence ምን የሚለውን ነገር መመለስ አለብን፣ ወይም catalyst ወይም inciting incident መገለጽ መቻል አለበት። የ character ኣችን journey ወይም ጉዞ መነሻ መግለጽ መቻል አለብን። የሚፈልገው ነገር ምን እንደሆነ እዚህ ጋር clearly ማስቀመጥ መቻል አለብን። ቀጣይ የሚሄደው እንግዲህ sequence 3 ነው። Act 2 ላይ እንዴት የሚለውን ነገር ማንሳት መቻል ያስፈልጋል። በዚህ ላይ የመጀመሪያው የሚፈልገውን ነገር የ character ኡ ማድረግ ማሳካት የሚፈልገው ችግሮችን ለመቅረፍ ለማስተካከል የሚሄደው ጉዞ የመጀመሪያው ሙከራ ነው። Sequence 3 ላይ የምናየው እንግዲህ ከዚህ ሙከራ በኋላ sequence 4 ላይ፣ sequence 5 ላይ ተደጋጋሚ የሆነ ሙከራ ያደርጋል። ሙከራ ባረገ ቁጥር ወደ ችግር ውስጥ እየገባ ይሄዳል። ችግሩን ለመፍጠር ሲሞክር ሌላ ችግር እያመጣ ይመጣል። ስለዚህ እዚህ ጋር stake የምንለው ነገር፣ obstacle የምንላቸው ነገሮች፣ conflict የምንላቸው ነገሮች እዚህ ጋር ይገለጻሉ ማለት ነው። Sequence 5 ላይ የመጨረሻውን ሙከራ የሚባለውንና ወደ climax፣ ወደ crisis ውስጥ የሚከተውን ሙከራ ያደርጋል። ከዛ ቀጣይ sequence 6 ነው። Sequence 6 ከ climax በኋላ የሚመጣ ነው። Significant የሆነ risk የሚወስድበት ነው። Character ኡ ችግሩን ለመፍታት በህይወት ውስጥ ትልቅ የሆነ መስዋዕትነት የሚከፍልበት ቦታ ነው sequence 7 ላይ። ከዚህ በኋላ ምናልባት የመጨረሻ የሚባለውን result ሊያይ የተቃረበበት ነው። ከዛ resolution ነው sequence 7 ላይ ደግሞ። ነገሮች ሁሉ እዚህ ጋር በምናየው መልኩ ይወጣል፣ ይወጣል፣ ይወጣል። Rising action ነው። Climax ከደረሰ በኋላ falling action ይላል። ከዚህ በኋላ ምናልባት የ story ው ለመጨረስ መዳረሱ የሚያመለክትበት ነው። ከዚህ በኋላ ወይ ጥያቄው ይመለሳል፣ ካልሆነ ደግሞ ወደ ነበረበት ወደ normal ማንነቱ ተመልሶ story ው በዚህ መልኩ ይጠናቀቃል ማለት ነው። ይህ በአጠቃላይ three act structure የሚባለው ነው። በዚህ structure ውስጥ እነዛም አስፈላጊ የሚባሉ ነገሮች ቀድመን ማሰብ መቻል አለብን። በዚህ መልኩ ሲሆን ጥሩ story ለማዘጋጀት እድል ይኖረናል ማለት ነው።